በህይወትህ አርፋጅ መሆን ካልፈለክ፣ በህይወትህ ጸጸተኛ መሆን ካልፈለክ፣ በህይወትህ ደስተኛ መሆን ከፈለክ እግዚአብሔርን ነው የምነግርህ። በቃ በጣም ታጋሽ ልትሆን ይገባል። እያንዳንዷን ነገር በጣም በ positive angle ለማየት ሞክር። ነገሮችን በ positive ማየት ስትጀምር አንተ የእውነትም የእውነትም ትዕግስተኛ ሰው ነህ ማለት ይቻላል። ሰዎች የሚመልሱልህን መልስ፣ ሰዎች የሚያዩትን እይታ፣ ሰዎች የሚረዱትን አረዳድ፣ ነገሮችና ሁኔታዎች የሚመጡበትን ግልብጥብጥ መረዳት መቻል፣ በየትኛው በመልካም እይታ ይህ እኮ ለመልካም ስለ የሚል ቀና የሆነ አስተሳሰብ ካለህ በህይወትህ ጸጸት የለም። የሰው ልጅ ትልቁ እስር ቤት 15 ዓመት መታሰር አይደለም፣ 20 ዓመት መታሰር አይደለም። ትልቁ እስር ቤት ጸጸት ውስጥ መኖር ነው። ነገ የሚጸጽትህን ነገር ዛሬ አታድርገው ወንድሜ። አርፍዶ ወደ ማታ የሚረብሽህን ነገር ጠዋት አታድርገው። 30ና 40 ስትገባ እህ ብለህ በውስጥ ለሌላ ህመም የሚዳርግህ ድርጊት ዛሬ እንዳታደርገው please። ይህን ቀን አልፈኸው 30ና 40 መግባትህን እያሰብክ ያን ነገር ለጸጸት የሚዳርግህን ነገር በጣም ትዕግስተኛ ከሆንክ እግዚአብሔር ወደ አንተ እስኪመጣ ትጠብቀዋለህ። ፈጣሪ አንተን ብሎ እስኪጎበኝህ አንተ እሱን በትዕግስት ትጠብቀዋለህ። ሰዎች ለአንተ የሆነ ግንዛቤ ፈጥረው በራሳቸው እይታና በራሳቸው መነጽር የሆነ ነገር ቢሰጡ እንኳን አንተ እነሱ የሰጡት ማንነት አንተ ጋር እስከሌለ ድረስ ምንም ሳይመስልህ በትዕግስት እለፍ። ሰዎችም ሁኔታዎች በጣም ብዙ መስዋዕት ሊያስከፍሉ በአንድ ላይ ሊመጡ ይችላሉ። ነገር ግን ትዕግስት የለህም ማለት አንተ የዜሮ ብዜት ነህ። ለእኔ አንድ ሰው ትዕግስት ከሌለው የዜሮ ብዜት። ወጣትነት በጣም ፈታኝ ነው። ወጣትነት በጣም ከባድ ነው። በቃ በተግባር የምናውቀው ነገር ነው የወጣትነት ላይ ፈተናው ማለት ነው። በአንድ አይደለም በብዙ ነገር ነው። ነገር ግን ጉልበትህና energy እያለ ብትፈተን እመነኝ ታሸንፈዋለህ። ያን የምታሸንፈው ግን በጣም በትዕግስት ነገሮችን ለማየት ስትሞክር ነው። ብዙ ሰው ትዕግስትህን እያየ ትዕግስትህ እንዳልሆነ ፈርተህ እንደሆነና ወይም ደግሞ እንደማትችል ሊገነዘብብህ ይችላል። ምን አገባ? አንተ ራስህን ሁን። የሰዎችን እይታ ተው። አንተ ራስህን መሆን ስትጀምር የሰዎቹ እይታ እንደ ኢምንት ገብቶሃል አይደለም? ገንዘብ በፍጹም አይመጣም። በጣም ከባድ ነው። ስሌት ተሰርቶ ከ100 ሰው ሁለት ሰው ገንዘብ መያዝ ከቻለ አይመጣም። ያለ ምክንያት አይደለም ልብ ገንዘብ በ20 ልብ በ40 የሚባለው አይደለም። ወጣትነት በጣም የፈተና ጊዜ ይሆንና ገንዘብ የምትይዝበት ጊዜ አይሆንም። አሸሼ የምትልበት ጊዜ ይሆናል። ለነገ ጸጸት የሚዳርግህን ነገር የምትሰራበት እድሜ ይሆናል ወጣትነት። ወጣትነት I don't know መፈጠርህን እንድጠላ ሁሉ ሊያደርግ ይችላል። እነዛን ነገሮች ግን ቆም ብለህ ካሰብክ፣ የማይሆን ጓደኛ ካለ ጓደኛህን መለየት፣ ጊዜህን በአግባቡ መጠቀም። ጊዜ በጣም speed አለው። ጊዜ በጣም speed አለው። እኔ በአንድ ነገር አልስማማም። የሴት ልጅ እድሜ እንጂ የወንድ ልጅ እድሜ አይሰራም እንደዛ የሚባል ነገር። የእኔም እድሜ አብሮ ይቀንሳል፣ የእሷም አብሮ ነው የሚቀነሰው። አለቀ። ይህን ነገር ማየት ከቻልክ ያንተ እድሜ በጣም expensive ውድ ነው። ከየትም አይገኝ፣ ድጋሚ አይሰጥም። ነገ ወደ ማታ ጸጸት ላይ ይጥልሃል። ነገ ወደ ማታ ይረብሽሃል። ነገ ሰላምህን ያሳጣሃል። ነገ እፎይ እንዳትል ያደርጋል። ነገ እግዚአብሔር ወደ አንተ ሲመጣ ቦታው ላይ ሳትገኝ ቀርተህ መሰጠት ያለብህን ሳትሰጥ ትቀራለህ፣ ታጣዋለህ። በምን? ትዕግስት በማጣት። ትዕግስት በጣም ወሳኝ። የሰው ልጅ እስር ቤት 10 15 ዓመት በመታሰሩ አይደለም እስር ቤት የሰው ልጅ እስር ቤት ብዬ ማምነው፣ በህሊናው የታሰረ ቀን ነው ያ ሰው እስር ቤት ገባ ብዬ ማስበው። ከእግዚአብሔር ጋር ተለያይቶና ተራርቆ በፈጣሪው ዘንድ የተረሳ ቀን ነው የሰው ልጅ እስር ቤት ገባ ብዬ ማምነው። ነገር ግን አንድን ነገር እመነኝ፣ ነገ ለጸጸት የሚዳርግህን ነገር ዛሬ ወጣት ስለሆንክ ተሸውደህ እንደ ጀብድ ልታወራው ትችላለህ። በገንዘብ ማጣት የተቸገርክበትን፣ በዝሙት የወደቅክበትን፣ የሰረቅክበትን፣ የዋሸህበትን፣ ሰዎችን ያባበልክበትን ነገር ነገ ተደምረው ብዙ ብዜት ይዘው ጸጸት የሚባል ነገር ይዘውብህ ይመጣል። እባክህ ወንድሜ፣ እባክህ ነገ ጸጸት ውስጥ የሚከትህን ነገር ዛሬ አታድርገው። ነገ አድሮ የሚረብሽህን ነገር ዛሬ አታድርገው። ነገ ቀና ብለህ መሄድ ከፈለግ ዛሬ አጎንብሰህ።
ማንም በፈለገው መስፈሪያ ሰፍሮ ማንነትህን ይለካል። እነሱ የሰፈሩት መስፈሪያ ሳይሆን ያንተ መስፈሪያ ነው፣ ያንተ መለኪያ። Okay። ስለዚህ ገንዘብ በማጣት ብዙም አትረበሽ። እመነኝ፣ በትዕግስት ከጠበቅከው እግዚአብሔር የምትፈልገውን ነገር ይሰጣል። እመነኝ፣ እግዚአብሔርን በመልካም ነገሮች ብታስደስተው እንኳን አይደለም ክፉ ከማድረግ ብትቆጠብ እግዚአብሔር ወዳጅ። እኔ ወጣትነቴን የረገምኩበት፣ በቃ ወንድነቴን የረገምኩበት፣ ይሄኛው እድሜ ላይ ባልደረስኩ ወይም ደግሞ ዝም ብዬ እንዲያው በሆነ ነገር ባለፍኩት፣ ከልጅነት ወደ አዛውንትነት ሁሉ ያልኩበት ጊዜ ነበር። እግዚአብሔር በሚያውቀው በብዙ ፈተናዎች ፈልጌውም ሳልፈልገው በማወቅም ባለማወቅ matured እየሆንክ ስትሄድ፣ ህይወት ከትምህርት ቤት በላይ ስታስተምር፣ አንተ ኑሮ በጣም ብዙ ነገሮች ሲጠይቁ ጎረቤትና የስራ ባልደረባ የምታውቃቸው በዙሪያ ያሉ ሰዎች ለአንተ ምንም እንደማይሆኑ፣ ምንም እንደማያደርጉ፣ ብትሞት አብረው እንደማይቀበሩ፣ ብትታሰር አብረው እንደማይታሰሩ፣ ወይም ደግሞ እሱ ይውጣና እኔ ልታሰር ብለው እንደማይታሰሩልህ understand ስታደርግ ማን ነው ይህን ነገር ሊያደርግልኝ የሚችል ስትል እግዚአብሔር ነው። እግዚአብሔር ስትታሰር አብሮ ይታሰራል። እውነት የምነግርህ ነገር ስትሞትም ወደ እሱ ነው የምትሄደው። በህይወት እያለህም ካንተ እስትንፋሱን ለግሶ ገብቶሃል አይደል? ያን ስትረዳ okay እግዚአብሔር በዓላማ ሰርቶ ለምን በእነዚህ ነገሮች በቃ ትንንሽ ነገሮችን አላስፈላጊ ነገሮችን እያደረኩ እግዚአብሔርን ለምን አሳዝነዋለሁ? ምክንያቱም አታደርግ ከተባልክ አታደርግም። ለምን ታደርገዋለህ? በቃ I know አስቸጋሪ ነገሮች ሊከሰቱ ይችላሉ። Life style ህ የሚያዛባ፣ ከገቢ በላይ ወጪ የምታወጣ ከሆነ ህይወትህ አደጋ ላይ ይወድቃል። የሰው ልጅ ሰላምን ማግኘት ከፈለገ ከራሱ ጋር ንጽህናውን ጠብቆ ሊኖር ይገባል። የወጣትነት ውበት፣ የወጣትነት ጉልበት፣ የወጣትነት እውቀት ከሆነ 5-6 ዓመት በኋላ የለም፣ ይጠፋል። ያኔ አንተ ይጨንቅሃል። ያኔ አንተ ጠራራ ፀሐይ ሆኖ ይጨልማል። ሰዎች በዙሪያ ከበው ምንም ድንጋይ እንዳለ ነው የሚሰማህ። ከዛ በኋላ እነሱን ጻድቅ አንተ ራስህ ኃጢአት፣ እነሱ አዋቂ አንተ አላዋቂ፣ እነሱ ሀብታም አንተ ድሃ። ለራስህ የምትነግረው ያን ነው፣ የሚሆነውም እንደዛ ነው። እና በተቻለን መጠን የሰው ልጅ ትዕግስት ወሳኝ ነገር ነው። ከእግዚአብሔር ጋር ለመገናኘት፣ ከራስ ጋር ሰላምን ለማግኘት፣ በ financial፣ physically፣ mentally strong ለመሆን ትዕግስት በጣም ወሳኝ ነው። ትዕግስት ካለ ቁጭ ብለህ ታዳምጥ፣ አትቻኮልም፣ አትጣደፍም። ህይወትህ አደጋ ላይ እንዲወድቅ የማትፈልግ ከሆነ እመነኝ፣ ይህን ነገር በትዕግስት ለመተግበር ህይወትህ ላይ ሞክር። የማንበብ ልምድ ከሆነ አንድ ገጽ ዛሬ። ትዕግስት ገብቶሃል? ትዕግስት ማለት ዲሲፕሊን ማለት ነው። ባለፈው ቪዲዮ ሰርቼዋለሁ። ቁጭ ብለህ አንድ ቦታ ራስህ ጋር ብቻህን ሆነህ ማውራት ከሆነ የተወሰነች ደቂቃ ቁጭ ብለህ ራስህ ጋር ማውራት። በየቀኑ ምድር ላይ ለምሳሌ የአንድ ሀገር ገዢ አለ። ያ መንግስት ያወጣው ህግ አለ። Government constitution አለ። ያ constitution ህግ አውጭ አለ፣ ህግ አስፈጻሚ አለ፣ ህግ አስከባሪ አለ አይደል? በዛ መሰረት አንዱን ህግ ከጣስክ ትቀጣለህ፣ ወይ በገንዘብ ትቀጣለህ፣ ወይ ራስህ ገብተህ ትታሰራለህ። ከዛ ደግሞ በዋስ ትወጣለህ። ያ ማለት ከፈጣሪ ተኮርጆ የተወሰደ ነው እንደኔ እይታ። ለምን በለኝ፣ እግዚአብሔር እለቱን ላይቀጣህ ይችላል። ግን አንድ ጥፋት አጠፋ፣ በገንዘብ ይቀጣል። ወይ ገንዘብህን ያሳጣል፣ ወይ አይሰጥህም፣ ይከለክልሃል። አንድ ሁለተኛ፣ በሰዎች ዘንድ ተወዳጅና ግርማ ሞገስ እንዳይኖርህ፣ ተሰሚነትና አድናቆት እንዳይኖርህ፣ በሰዎች ፊት እይታ ምልከታ እንዳይኖርህ አንተ የወረድክ ዝቅ ያልክ ልትሆን ትችላለህ። ተጸጽተህ ወደ እሱ መመለስ ብትፈልግ፣ ነገሩ ያጠፋው ጥፋት ገብቶ መመለስ ብትፈልግ ንስሐ የሚባል ነገር አለ። ማረሚያ ቤት ዋስ አስይዘህ እንደምትወጣው ሁሉ እዛም ንስሐ ገብተህ ወደ ክርስቶስ ስትቀርብ የተከለከለ ሁሉ ይሰጣል። አይደለ? እያንዳንዱ ነገር ዝም ብሎ አይደለም። ምድር ላይ የሚተገበረው ነገር በሙሉ ከላይ የወረደ እንጂ ከየት የመጣ አይደለም። እኔ በጣም ብቸኝነት የሚሰማኝ ሰው፣ ሰዎች በጣም ይወዱኛል እና በጣም ከሰዎች ጋር ከፍተኛ የ communicate skill አለኝ ብዬ አስብ ነበር። ሰዎች ግን የሚወዱ ሁኔታዎችን አይተው፣ ማንም አይወድ ገባኝ። Okay፣ ሰዎች ይህን የሚያደርጉት ለካ ተገደው ነው። ለምን እኔም ጋር ሊኖር ይችላል። የሆነን ሰው መወደው የሆነ ሁኔታውን አይቼ ጥንካሬውን አይቼ ነው፣ ትዕግስቱን አይቼ ነው፣ ማስተዋሉን፣ ጥበቡን አይቼ ነው፣ ፍርሃ እግዚአብሔሩን አይቼ ነው ምናምን እና okay እነሱም እኔ ጋር የሆነ ነገር አይተው ነው የወደዱኝ። ስለዚህ ያዩት ነገር ቀጣይነት ሳይኖረው ቀርቶ ሊሆን ይችላል፣ ጎሎ ሊሆን ይችላል የሆነ ነገር የሚል ነገር ማሰብ ጀመርኩ ማለት ነው። ከዛ በኋላ ግን ስለ ሰዎች ማሰብ ተው፣ መጨነቅ ተው፣ በፍጹም ማማረር ምን ያህል ምን ያህል ምን ያህል ለህይወት መስዋዕት እንደሚያስከፍል። ከዛ ደግሞ የውሸት እቅድ ማውጣት፣ የውሸት እቅድ ማውጣት ራስህን መግደል። ስለ እውነት ነው የምነግርህ። የውሸት እቅድ ማለት ምን ማለት ነው? የማይተገበር እቅድ፣ ገና ስታቅደው ማውራት ትጀምርና እንዳወራህ አለቀ፣ ሰርተዋል። ከዛ በኋላ ራስህ እየደነዘዝክ ነው። ከሚቅምና ከሚጠጣ ሰው በላይ ዜሮ ነው። በየአመቱ እቅድ ታወጣለህ። አመት በመጣ ቁጥር፣ አዲስ አመት በመጣ ቁጥር እቅድ ታወጣለህ። ስለነበረን ቆይታ አመሰግናለሁ። ቪዲዮውን በአክብሮት ስለተከታተላችሁ እግዚአብሔር ይስጥልኝ። ስማቸው ነኝ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። እንዲሁም ሌላ ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ።